ሰላም ሰላም ሰላም። በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች እህቶቼና ወንድሞቼ በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ዛሬም ደግሞ ሃሌሉያ የሳምንቱን ደግሞ የቅዳሜውን ፕሮግራማችንን ዛሬም ደግሞ እንቀጥላለን። እግዚአብሔር እየረዳን ጌታ ስሙ የተባረከ ይሁን። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ እስከ 21 ቀን እስከ 21 ምዕራፍ ድረስ ያጠና ነው። ትዝ ካላችሁ እሱን አጥንተናል። ጌታ ይባረክ። እስከ 21 ምዕራፍ። ከዛ ደግሞ ዮሐንስ የሐዋርያ ስራ ደግሞ ምዕራፍ 1 እስከ ቁጥር 26 ጀምሮ ደግሞ አጥንተናል። እግዚአብሔር በዛ ሁሉ ባርከውናል። ይህን ትምህርት ላላገኛችሁ አዲሶች ለሆናችሁ እንኳን ደህና መጣችሁ። ይህን ትምህርት ደግሞ በዩቲዩባችን መግባት ትችላላችሁ። ዩቲዩብ ውስጥ መብራቱ ሚኒስትሪ ብላችሁ ብትገቡ ታገኙታላችሁ። እንዲሁም ደግሞ በ website ኣችን ደግሞ www.mebratuministry.com ትላላችሁ። ከዛም ታገኛላችሁ እና ለመጀመሪያ ጊዜ የመጣችሁ ካላችሁ ደግሞ እንኳን ደህና መጣችሁ። ጌታ ኢየሱስ በጣም ይወዳችኋል። ስለ እናንተ ሞቷል። ሕይወቱን ለእናንተ ሰጥቷል። በክርስቶስ ኢየሱስ ካመናችሁ የዘላለም ሕይወት ታገኛላችሁ። የዘላለም መንግስት አብረን እንወርሳለን። ለምን? ኢየሱስ ክርስቶስ የሚመጣ እንግዳ አለን። ከሰማይ መጥቶ የሚወስደን ሙሽራ አለን። ሃሌሉያ! እኛ ሙሽሪት ነን። በክርስቶስ ኢየሱስ በአዲሱ ኪዳን በደሙ የታጠበን የእግዚአብሔር ቤተሰቦች ነን። ከነገድና ከቋንቋ ከወገን ሁሉ በደሙ ተዋጅተን ለአባቱ ካህናት ቅዱስ ሕዝብ እንድንሆን አደረገን ይላል። እንዲያውም እሱ መዝሙር ብዘምረው ደስ ይለኛል። እና እግዚአብሔር ስሙ የተባረከ ይሁን። ወገኖቼ ሆይ፣ እኔና እናንተ የተዋጀነው ወገኖቼ ሆይ ኢትዮጵያውያን ብቻ ስለሆንን አይደለም፣ ወይም ኤርትራውያን ብቻ ስለሆንን አይደለም። ከነገድና ከቋንቋ ምን ማለት ነው? በቃ በዓለም ዙሪያ ካሉ ከነዚህ እነሆ እግዚአብሔር አምላክ ከቻይናዎች ጋራ፣ ከራሻዎች ጋራ፣ እንደገናም ደግሞ ከአሜሪካኖች ጋራ፣ ከካናዳዎች ጋራ፣ ከኤሮፓውያኖች ጋራ፣ ከላቲን አሜሪካኖች ጋራ፣ እንደገናም ከአቦርጂኖች ጋራ፣ ከአውስትራሊያን፣ ከኒውዚላንድ ጋራ፣ ከፊጂ ከፓፑዋ ኒው ጊኒ ጋራ፣ እነሆ ከኒውዚላንድ ከጃፓን ጋራ፣ እነሆም ደግሞ እግዚአብሔር አምላክ በሩቅና በቅርብ በዓለም ዙሪያ ካሉ ቅዱሳን ወገኖቻችን ሁሉ ጋር ከነሱ ጋር እግዚአብሔር ልጅ ኢየሱስ ክርስቶስ ምን አደረገን? እነሆ ለአባቱ ካህን ቅዱስ ሕዝብ አደረገን። ሃሌሉያ! ምን አድርጎ? ካህን አድርጎ፣ ንጉሥ አድርጎ፣ ሃሌሉያ! የእግዚአብሔር ልጆች ወራሽ አድርጎ ኢየሱስ ክርስቶስ ሕይወቱን ለእኛ ሰጠን። ጌታ ስሙ የተባረከ ይሁን። ስለዚህ ዛሬ ወገኖቼ ሆይ እኛ በክርስቶስ ኢየሱስ ሕያዋን ነን። እኛ ኢየሱስ ክርስቶስ የወደደን የእግዚአብሔር ቤተሰቦች ነን። ስለዚህ ኢየሱስ ክርስቶስ እናከብረዋለን። ክብር ለጌታ ይሁን። ጌታ ኢየሱስ ክርስቶስ በመስቀል ላይ በሞተ ጊዜ ከአባቱ ጋር አስታረቀን ይላል መጽሐፍ ቅዱስ ሲናገር። ክብር ለኢየሱስ ይሁን። ሃሌሉያ። ለወደደን ይላል መጽሐፋችን ሲናገር በራእይ ምዕራፍ 1 ላይ ቁጥር 6፣ 7 ላይ ሲናገር ለወደደን ኃጢአታችን በደሙ ላጠበ ለአባቱ ካህንና ቅዱስ ሕዝብ ላደረገ ለእርሱ ከዘላለም እስከ ዘላለም ክብር ይሁን። ሃሌሉያ። ኢየሱስ ነው በደሙ የገዛን። ኢየሱስ ክርስቶስ ነው የሞተልን። ማንም አልሞተላችሁም። ማንም አልሞተልህም የኔ ወንድም። ኢየሱስ ለሞተልህ ጌታ ግን ለሱ ሕይወትን ስጥ። ለሱ ወገኖቼ ዘመንን ስጥ። እነሱን አምልከው አገልግለው። እግዚአብሔር ደግሞ በዘመኑ መጨረሻ በመንግስቱ ላይ ደግሞ ንጉሥ ያደርግሃል፣ ይሾምሃል። ኢየሱስ ያድናል። ጌታ ይመስገን። ደስ ብሎኝ ነው የምዘምረው። ለጌታ ክብር ይሁን። ሃሌሉያ። ምስጋና ክብርም ይሁን፣ ምስጋና ክብርም ይሁን፣ ምስጋና ክብርም ይሁን፣ ምስጋና ክብርም ይሁን። እኛን ለወደደን በደሙ ላጠበን ከነገድ ከቋንቋ በደሙ ለዋጀን ለአባቱ ካህናት ቅዱስ ሕዝብ ላደረገን ለነገሥታት ንጉሥ ለኢየሱስ ክርስቶስ ክብርና ምስጋና አሜን ለዘላለም ይገባዋልና። አሜን ለዘላለም ይገባዋልና። አሜን ለዘላለም ይገባዋልና። በሰማይ በምድር ስልጣኑ ለኢየሱስ ክርስቶስ ክብርና ምስጋና አሜን ለዘላለም ይገባዋልና፣ አሜን ለዘላለም ይገባዋልና፣ አሜን ለዘላለም ይገባዋልና። ብቻውን ታምራት ድንቅን ያደረገው የሞትን ኃይል ሰብሮ ትንሣኤን ያወጀው ክብር የሚገባው ኢየሱስ ብቻ ነው። ክብር የሚገባው አምላኬ ብቻ ነው። ኢየሱስ ክርስቶስ ያድናል። ጌታ ይባርካችሁ። ዛሬም ደግሞ የሳምንቱን የመጽሐፍ ቅዱሳችን የእግዚአብሔርን ቃል የማጥናት ፕሮግራማችን እንቀጥላለን። ጌታ ስሙ የተባረከ ይሁን። ቃሉን ምን ያደርጉ ነበር ይላል? በፍጹም ልባቸው ይቀበሉ ነበር ይላል። ቃሉን ይሰሙ ነበረ፣ ያደርጉት ነበረ። ስለዚህ ወገኖቼ በፍጹም ልብ እንደ ቤሪያ ሰዎች ልባችን ከፍተን ለእግዚአብሔር ቃል መንፈስ ቅዱስ ለሚሰጠን ወገኖቼ እንድንዘጋጅ እፈልጋለሁ። እስቲ አብረን ጸልይ። ጌታ ሆይ እናመሰግንሃለን ስለ ቃልህ ተባረክ። ቃልህ ሰማይንን ፈጥረዋል፣ ምድርን ፈጥረዋል፣ እኛን ፈጥረዋል። በቃልህ ሁሉን አስበህ ወልደህናል። በክርስቶስ ኢየሱስ እናመሰግንሃል። በቃልህ ደግሞ ሕይወት የሆነውን እግዚአብሔር ሆይ ደስታ ያለው መንፈስ ያለበትን የኢየሱስ ደም ያለበትን ቃልህን ስንሰማ እንዲለውጠን፣ እንዲቀድሰን፣ እንዲያጥበን፣ እንዲያነጻን፣ ንጹሕ እንዲያደርገን በኢየሱስ ክርስቶስ ስም እጸልያለሁ። ስናነበው መንፈስ ይግባብን፣ ስናነበው ኃይልን ሙላን፣ ስናነበው አንተን እንፍራ፣ ስናነበው ለውጥና መገለጽ ስጠን። የቃልህ ደጆች እነሆ ጠቢባን ያደርጋል ሕፃናትን ተብሏል። በኢየሱስ ክርስቶስ ስም ይሄን አድርግ። ለስምህ ክብር Jesus name አሜን። ኢየሱስ ምንድን ነው? ጌታ ነው። የጌቶች ሁሉ ጌታ፣ አንድ ጌታ፣ የሁሉ ጌታ ኢየሱስ ክርስቶስ ያድናል። ዛሬ ከእናንተ ጋር ያለው በዓለም ካለው ይበልጣል። በእኔ ውስጥ ያለው ጌታ ከዓለም ካለው ሁሉ ይበልጣል። ለምን? ኢየሱስ ክርስቶስ የሁሉ ጌታ ነው። ሙሉ ስልጣን አለው እኮ በሰማይና በምድር ሙሉ ስልጣን ያንተ ጌታ፣ ያንቺ ጌታ ሙሉ ስልጣን አለው። በሞት ላይ፣ በችግር ላይ፣ በመከራ ላይ፣ በጦርነት ላይ፣ በአስጨናቂው ትውልድ ላይ፣ በአስጨናቂው ነገስታት ላይ ኢየሱስ የበላይ ነው። ኢየሱስ ሁሉን ያዛል። ስለዚህ ወደ እሱ ጩህ። እግዚአብሔር እነሆ ይፈታዋል። እግዚአብሔር እነሆ መከራን እንዳለፈ ውሃ ያደርገዋል፣ ያሳልፋል፣ ያሳልፍሻል። ከመከራ ከችግር ሁሉ ነፃ ያወጣሻል። ወደ እኔ ጩህ፣ እኔ እመልስልሃለሁ። አንተን የማታውቀውን ኃያልና ታላቅን ነገር አደርጋለሁ ያለ እግዚአብሔር ብቻ ነው የታመነ አምላክ። ኢየሱስ ክርስቶስ ምንድን ነው? ጌታ ነው። ሃሌሉያ። ለወደደን እነሆ ከነገድና ከቋንቋ በደሙ ለዋጀ ለአባቱ ለአምላኩ ንጉሥና ካህናት ላደረገን ለኢየሱስ ክርስቶስ ምን ይሁን? ክብርና ምስጋና ይሁን። እናመሰግነዋለን፣ ዘምርለታለን። እንደዚህ ብለው ዘመሩለት እኮ መላእክቶች። እኛ እኮ ነው ልንዘምር የሚገባን። ጌታ ይመስገን። ወደ ትምህርታችን ወይም ደግሞ ወደ ንባባችን ሄድና ከዛ ደግሞ መንፈስ ቅዱስ የሚያስተምረን እንመለከታለን። ሃሌሉያ። ምዕራፍ 27 ቁጥር 1 ጀምሮ። ወደ ኢጣሊያም በመርከብ እንሄድ ዘንድ በተቆረጠ ጊዜ ጳውሎስና ሌሎችን አስረኞች ከአውግስጦስ ጭፍራ ለነበረው ዩልዮስ ለሚሉት ለመቶ አለቃ አሳልፈው ሰጧቸው። በእስያ ዳርቻ ወዳሉ ስፍራዎች ይሄድ ዘንድ ባለው በአድራምጢስ መርከብ ገብተን ተነሳን። የመቄዶንያ ሰው የሆነ የተሰሎንቄው አርስጥሮኮስ ከእኛ ጋር ነበረ። በነገው ወደ ሲዶና ስንደርስ ዩልዮስ ለጳውሎስ ቸርነት አድርጎ እርዳታውን ይቀበል ዘንድ ወዳጆቹ እንዲሄድ ፈቀደለት። ወዳጆቹ እንዲሄድ ፈቀደለት። ከዚያም ተነስተን ነፋሱን ፊት ለፊት ነበርና በቆጵሮስ ተተግነን ሄድን። በቂልቅያን ከጵንፍልያም አጠገብ ያለውን ባህር ከተሻገርን በኋላ በሉቅያ ወዳለው ወደ ሙራ ደረስን። የመቶ አለቃውን በዚያ ወደ ጣሊያን የሚሄደው እስክንድርያን መርከብ አግኝቶ ወደ እርሱ አገባን። ብዙ ቀንም እያዘገብን ሄድን። በጭንቅ ወደ ቄንዶስም አንጻር ደረስን። ነፋስም ስለከለከለን በቀርጤስ ተነሳን። በስልሞናም አንጻር ሄድን። በጭንቅም ጥግጥጉን አልፈን ለላሲያስ ከተማ ወደ ቀረበች መልካም ወደብ ጳውሎስም እናንተ ሰዎች ሆይ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለሁ። ጥፋቱ በገዛ ሕይወታችን ነው እንጂ በጭነቱና በመርከቦች አይደለም ብሎ መከራቸው። የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከብ መሪውንና የመርከቡ ባለቤት ያምን ነበረ። ያም ወደብ ይከርሙበት ዘንድ የማይመች ስለሆነ የሚበዙት ቢቻላቸው በሰሜን፣ ደቡብ፣ ምዕራብ ትይዩ ወዳለው ፊንቄ ወደሚሉት ወደ ቀርጤስ ወደ ወደብ ደርሰው ይከርሙ ዘንድ ከዚያ እንዲነሱ መከሩ።
ልከኛ የደቡብ ንፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ። በቀርጤስም አጠገብ ጥግ ጥጉን አለፉ። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ንፋስ ከዚያም ወረደባቸው። መርከቡም ተነጥቆ ነፋሱ ሲቃወም መሄድ ስላልቻለ ለቀነው ተነዳን። ቄዳ በሚሏት ደሴት በተተገን ጊዜ ታንኳይቱ ለመግዛት በጭንቅ ቻልን። ወደ ላይ ካወጣም በኋላ መርከቡ በገመድ አስታጥቀው አጸኑ። በዚህ ውስጥ የምንመለከተው አንድ ነገር አለ ወገኖቼ። ወይ ሐዋርያ ጳውሎስ ይግባኝ ስላለ ወደ አውግስጦስ ወይም ቄሳር ለመሄድ በሚነሱበት ጊዜ ወደ ጣሊያን የምትሄድ መርከብ አግኝተው ገቡ። ስለዚህ ሲያይ በመንፈሱ ሲመለከተው የያዙት ወይም ደግሞ የገቡ ሰዎች ከ270 በላይ ናቸው ሰዎቹ። እና ይሄ መንገዳችን ይሄ ጉዟችን ወቅቱ ጥሩ አይደለም። ስለዚህ እባካችሁ እነሆ ጥፋት ያገኘናል፣ እባካችሁ ይሄን ምክሬን ከሰማችሁ ይሄን ወቅት አሁን እንለፍ ባለ ጊዜ ሰዎቹ ግን መቶ አለቃው በተለይ እነሆ ካፒቴኑንና የመርከቡ ዋናውን ባለቤት አምኖ ነበረ። ስለዚህ ሰውን ማመን ቀብሮ ነው ይላል የአገሬ ሰው። ስለዚህ እነዚህ ሰዎች ወገኖቼ ወይ እግዚአብሔርን ሳይሆን በጳውሎስ ያለውን እግዚአብሔርን ሳይሆን የራሳቸውን ኮምፓስ፣ የራሳቸውን ትምህርት፣ የራሳቸውን ጥበብ፣ የራሳቸውን እውቀት፣ የምድራዊ ነገሮቻቸውን አምነው ተከተሉ። አዎ ከዛ በኋላ አውራቂስ የሚባል አውሎ ንፋስ ተነሳባቸው። ምክንያቱም አውራቂስ ማለት በጣም የታወቀ መርከበኞች የሚያውቁት ነው። እሱ በመጣ ጊዜ አንድ ሳምንት አይደለም፣ ሁለት ሳምንት አይደለም፣ ወራትም ሊቆይ ይችላል። እንዳለ ሰማይና ምድሩ ላታዩ ትችላላችሁ። ምክንያቱም አውራቂስ ሲመጣ ባህሩን እንዳልነበረ ነው የሚያደርገው። ወደ ላይ እንደ ተራራ ያደርገዋል። ማዕበል ነው። ከዛም በኋላ ንፋስ ስለሚመታው ማዕበሉ ከዛ በኋላ ባህሩ ሲነሳ መርከቡ እንዳልነበረ የሚሆነው ከላይ ወደ ታች ነው የሚወርደው። ከዛ በኋላ ይሰባብራል፣ ውሃ ይገባባቸዋል። በሞትና በሕይወት መካከል እንዳለፉ ነው ሐዋርያ ጳውሎስ የሚናገረው። ለምን ሆነ ይሄ ሁሉ? ለምን ቢባል ሐዋርያ ጳውሎስ የሚሄድበት ምድር አለ፣ ሮም የሚባል ዓለምን ሁሉ የሚገዛ አንድ capital city አለ፣ በዓለም የታወቀ። እዛ 2 ዓመት ገብቶ ወገኖቼ ወንጌል ሊሰብክ ነው። ከዛም በፊት ጠላት ሊያጠፋው ፈለገ። ስለዚህ እግዚአብሔር አምላክ ግን ስለ ባሪያው ብሎ እግዚአብሔር አምላክ በዛ ሌሊት መጣለት ይላል መጽሐፍ ሲናገር። ስለዚህ እሱ እንመለከታለን። እንደዚህ ይላል ቁጥር 18 ላይ፣ ነፋሱ በርትቶ ሲያስጨንቀን በማግስቱ ከጭነቱ ወደ ባህር ይጥሉ ነበረ። በሶስተኛው ቀን የመርከቡ አለቃ በእጃችን ወረወርን። ብዙ ቀንም ፀሐይን ከዋክብት ሳናይ ትልቅ ነፋስ ሲበረታብን ጊዜ ወደፊት እንድናለን በማለት ተስፋ ቆረጥን። አሁን ሞት ነው የሚጠብቁት እንጂ በፍጹም እንድናለን መሬት ላይ እንደርሳለን የሚል ተስፋ አልነበረም። ግን እግዚአብሔር የሰጠው ቃል ነበር ለሐዋርያ ጳውሎስ። ሳይበሉም ብዙ ቀን ከቆየ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንደዚህ አላቸው፣ እናንተ ሰዎች ሆይ ሰምታችሁም በሆነ ኖሮ ከቀርጢስ እንዳትነሱ ይህ ጥፋት ጉዳት እንዳታገኙ ይገባችሁ ነበረ። አሁንም አይዟችሁ ብዬ መሰክርላችኋለሁ፣ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን አይጠፋም። የእርሱ የመሆን ደግሞ የማመልከው የእግዚአብሔር መልአክ በዚች ሌሊት ባጠገቤ ቆሞ ነበርና እርሱም ጳውሎስ ሆይ አትፍራ፣ ሃሌሉያ፣ በቄሳር ፊት ልትቆም ትገባሃል። እነሆ እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ እንደተናገረኝ እንዲህ እንዲሆን እግዚአብሔርን አምነዋለሁ። ነገር ግን ወደ አንዲት ደሴት እንድትወድቅ እንወዳለን ወይም ደግሞ እንድንወድቅ ያስፈልገናል አላቸው። በ14ተኛው ሌሊት በአድሪያ ባህር ወዲና ወዲያ ስንነዳ መርከበኞች በእኩል ሌሊት ወደ አንድ ምድር የቀረቡ መሰላቸው። መለኪያ ገመድም ቢጥሉ 20 በሰው ቁመት አገኙ። ጥቂትን ቆይተው ሁለተኛ ቢጥሉ 15 ሰው በሰው ቁመት አገኙ። ድጋሜም ወደ ሆነው ስፍራ ደንጋያማ ወደ ሆነው ስፍራ እንዳይወድቁ ፈርተው ከመርከብ በስተኋላ 4 መልሕቅ አወረዱ። ቀንም እንዲሆን ተመኙ። መርከበኞች ከመርከቡ ይሸሹ ዘንድ ፈልገው ከመርከቡ በስተፊት መልሕቅ መጣል እንዳላቸው አመካኝተው ታንኳይቱ ወደ ባህር በወረዱ ጊዜ ጳውሎስ ለመቶ አለቃው ለወታደሮች እነዚህ ከመርከቡ ካልቆዩ እናንተ ትድኑ ዘንድ አትችሉም አላቸው። ያን ጊዜ ወታደሮቹ የታንኳይቱን ገመድ ቆርጠው ትወድቅ ዘንድ ተዋት ይላል። የሚገርም ነው። በዚህ ወቅት ላይ ወገኖቼ ከ270 በላይ ያሉ ህዝቦች ሁሉ እየተጨነቁ ናቸው። ነፍስ ግቢ ነፍስ ውጪ ነው። በዚህ ሰዓት ጳውሎስ ያጽናናቸዋል። ምን ብሎ ነው የሚያጽናናቸው? የማመልከው አምላክ እግዚአብሔር መልአኩን በዚህ ላይ ሌሊት ልኳል። ስለዚህ ምን አለኝ? ከዚህ ተሻግረህ እነሆ በቄሳር ፊት ትቆምልኛለህ ብሎኛል። እነሆ በቄሳር ፊት ለእኔ ትመሰክር፣ በሮም እንደመሰከርክልኝ ትቆምልኛለህና አይዞህ አትፍራ ብሎኛል። ይሄ ቃል ስላለ እኔ ስላለው ከእናንተ ጋር አትሞቱም፣ አትሞቱም። መርከቡ ወይም ዕቃው ሊጠፋ ይችላል፣ ነገር ግን ከእናንተ አንድ ነፍስ አይጠፋም። አይዟችሁ፣ የተናገረኝ ደግሞ እውነት ነው፣ አምነዋለሁ አላቸው። እነሱም በዚህ ቃል ተጽናኑ ይላል። ከዛ በኋላ ቀን ሲነጋ ጳውሎስ ምግብ ይበሉ ዘንድ ሁሉን ይለምን ነበር ይላል። እንግዲህ አላቸው እየጠበቃችሁ ምንም ሳትቀበሉ ጦማችሁ ከሰነበታችሁ ዛሬ 14ኛ ቀናችሁ ነው። ስለዚህ ምግብ ትበሉ ዘንድ እለምናችኋለሁ። ይህ ለደህንነታችሁ ይሆናል።
ከአንዱ የራስ ጠጉር እንኳን አትጠፋም። ይህም ብሎ እንጀራን ይዞ በሁሉ ፊት እግዚአብሔርን አመሰገነ፣ ቆርሶም ይበላ ዘንድ ጀመረ። ሁሉም ተጽናንተው ራሳቸውን ደግሞ ምግብ ተቀበሉ። በመርከብ ያለን ሁላችን 276 ነፍስ ነበር። በልተው በጠገቡ ጊዜ ስንዴውን ወደ ባህር እየጣሉ መርከቡን አቃለሉት። የሚገርም ነው። በዚህ ሰዓት ሐዋርያ ጳውሎስ ነበር ያጽናና። በሐዘን ሳለ ወገኖቼ፣ የእግዚአብሔር መንፈስ ያለብን ሰዎች በሐዘን ላሉ ሰዎች መጽናናት እንሆናለን። በችግር ላሉ ሰዎች መፍትሄ እንሆናለን። እነሆ ሊመጣ ያለውን መከራ እናስቀድመን እንናገራለን። ሊመጣ ያለውን ሰው መቀበል አለመቀበል የራሱ ጉዳይ ነው። ነገር ግን እግዚአብሔር በእኛ ውስጥ የሚያሳየን ህልም፣ ራእይ በመንፈስ የምንመለከተው ልንናገር እግዚአብሔር ይፈልጋል። ለምን? ሰዎችን ከጥፋት ለማዳን እግዚአብሔር በእኔና በእናንተ በአንቺ ሊጠቀም ይፈልጋል። ብዙ ሰዎችን ከጥፋት ምታደግ ልትሆን ትችላለህ። በዚህ ሰዓት ልትሆኝ ትችላለሽ። ምክንያት ሊያደርግሽ እግዚአብሔር ይፈልጋል። ሊመጣ ያለው መከራ ዘመን አለ። ሊመጣ ያለ ጦርነት አለ። ሊመጣ ያለ ጥፋት አለ። በከተማ፣ በሀገር ላይ፣ በዓለም አቀፍ ላይ ረሃብ ይመጣል ብሎ እንደ ዮሴፍ የሚናገር ሰው እግዚአብሔር ይፈልጋል። ግን solution የሚናገር፣ solution ኑን መናገሩ ብቻ አይደለም፣ ወይም ደግሞ ትጠፋላችሁ ብቻ አይደለም። ነገር ግን የሚድኑበትን ሰዎች ልንነግራቸው ይገባናል። ምንም የፈለገ ቢሆን ተቀባይነት የሚያደርገው ትንቢትን እነሆ መጀመሪያ አስፈሪ ሊሆን ይችላል፣ ፍርድ ሊሆን ይችላል። ግን እግዚአብሔር እንዴት ወደ ንስሐ እንደሚመጡ ደግሞ ደህንነትን ደግሞ ይናገራል። እግዚአብሔር ነቢያቶች እንደተናገሩት መጀመሪያ ወገኖቼ በፍርድ ጀምሮ መጨረሻ ግን በማጽናናት ነው የሚጨርሱት። ስለዚህ የእኛ መልእክታችን ደግሞ እንደዚህ ሊሆን ይገባናል። ዝም ብለን ሰውንና የሀገርን መሪ ልናደናብር አይገባንም። ምክንያቱም የእግዚአብሔር ቃል ወገኖቼ ወይ እነሆ የሚለውጥ ነው፣ እድል የሚሰጥ ነው። እግዚአብሔር የምሕረት አምላክ ነው። የፍርድ አምላክ ብቻ አይደለም። እግዚአብሔር የቁጣ አምላክ ብቻ አይደለም። እግዚአብሔር የፍቅር አምላክ ነው። ክብር ለኢየሱስ ይሁን። የሰዎች መዳን ይፈልጋል። በነጋው ጊዜ ይላል ምድሩን አላወቁትም ነበረ። ነገር ግን የአሸዋ ዳር ያለውን የባህር ስርጥ ተመለከቱ። ቢቻላቸው መርከቡን ወደዚያ ይገፉ ዘንድ ቆረጡ። መልህቆች ፈተው በባህር ተዋቸው። ያን ጊዜ የመቅዘፊያውን መሳሪያ ፈቱት። ታናሹም ሸራ ለነፋሱ ከፍ አድርገው ወደ ዳር አቅንተው ይሄዱ ዘንድ ጀመሩ። ነገር ግን ሁሉም ሁለት ባህር በተገናኙበት ስፍራ ወድቀው መርከቡን በድብ ላይ ነዱ። በስተፊትም ተተክሎ የማይነቃነቅ ሆነ። በስተኋላም ግን በማዕበሉ ግፊያ የተነሳ ይሰበር ነበር። ወታደሮቹም ከእስረኞች አንድ ስንኳ ዋኝቶ እንዳያመልጥ ይገሏቸው ዘንድ ተማከሩ። የመቶ አለቃው ግን ጳውሎስን ያድን ዘንድ አሰበ። ምክራቸውን ከለከለ። ዋና የሚያውቁት በመርከብ ራሳቸውን እየወረወሩ አስቀድመው ወደ ምድሩ ይወጡ ዘንድ የቀሩትን እኩሌቶች በሳንቃ ላይ እኩሌቶች በመርከብ ስባሪ ላይ ይወጡ ዘንድ አዘዘ። እንዲሁ ሁሉ በደህና ወደ ምድር ደረሱ። ሃሌሉያ! እግዚአብሔር በሰላም ያሻግራል። እግዚአብሔር ከመከራ ያወጣል። እግዚአብሔር የመጣውን ማዕበል ጸጥ በል ይለዋል። የእግዚአብሔር ስም የተባረከ። የመጣብን ወጀብ፣ የመጣብን ጦርነት፣ የመጣብን ማዕቀብ፣ የመጣብን በዓለም ዙሪያ በኢትዮጵያ በኤርትራውያን፣ በሕይወታችን፣ በአገልግሎታችን፣ በግለሰባችን፣ እነሆ በቤተሰቦቻችን፣ በልጆቻችን የመጣ ማዕበልና የጠላትን ሐሳብ እግዚአብሔር አውራቂስን ጸጥ በል ይለዋል። እግዚአብሔር ለደህንነት ደግሞ ለክብሩ ያቆመናል። የጌታ ስም የተባረከ ነው። ሐሳቡ ስለሚያያዝ አብሬ ባነበው መልካም ነው። ምዕራፍ 28ን በደህና ከደረስን በኋላ በዚያን ጊዜ ደሴቲቱ መላጥያ ወደምትባል አወቅን። አረማውያን የሚያስገርም ቸርነት አደረጉልን። ዝናብ ስለሆነ ስለ ብርዱም እሳት ይህን አንድደው ሁላችን ተቀበሉን። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሊጨምር እፉኝት ከሙቀት የተነሳ ወጥታ እጁን ነደፈችው። አረማውያን እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነበረ፣ ከባሕርስ እንኳ በደህና ቢመጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተውም አሉ። እርሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳቸውም። እነርሱም ሊያብጥ ነው ወይም ወዲያው ሞቶ ሊወድቅ ነው ብለው ሲጠባበቁት ነበር። ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብለው ሐሳባቸውን ለወጡ። በደህና ከደረሱ በኋላ እየሄዱ ይጎበኙታል። ማለት ሐዋርያ ጳውሎስ ለደህንነት ያገኘበት ከሞት ያመለጡበት ነበረ እነዚህ ሰዎች። ስለዚህ በዛ አካባቢ ደግሞ እሱ ደግሞ እንደ ሰዎች ወገኖች ራሱን ኮፍሶ ሐዋርያ ነኝ ብሎ ቁጭ አላለም ዙፋን ላይ። ነገር ግን እንደ ሰዎች ዝቅ ብሎ እንጨት ለቃቅሞ ምን አደረገ? ሰዎችን serve አደረገ። ሰራተኞችን serve አደረገ። እስረኞች ናቸው፣ serve አደረገ። መቶ አለቃም ደግሞ ይገርመዋል። በጣም ሞገስ ስላገኘ በመቶ አለቃው፣ መቶ አለቃው በጣም ይወደው ያከብረው ነበረ። ስለዚህ ያገለግላቸው ነበረ። ወገኖቼ ወርደን ዝቅ ብለን ሰዎችን ልንረዳ፣ እነሆ ችግረኞችን ድሆችን ልናበላ፣ ልናጠጣ፣ ልንረዳ፣ በጊዜው የሚያስፈልገው need ኣቸውን ልንሞላ እግዚአብሔር አገልጋዮች አድርገውናል። የጌታ ስም የተባረከ ይሁን። በዚያም ስፍራ አጠገብ ፖፕሊየስ የሚባል የደሴት አለቃ መሬት ነበር። እርሱም እንግድነት ተቀብሎ 3 ቀን በፍቅር አሳደረን። የፖፕሊየስ አባት በንዳድና በተቅማጥ ታሞ ተኝቶ ነበር። ጳውሎስ ወደ እርሱ ገብቶ ጸለየለት፣ እጁን በላዩ ጭኖ ፈወሰው። ይህም በሆነ ጊዜ የተቀሩት ደግሞ በደሴት ደዌ የነበረባቸው እየመጡ ተፈወሱ። በብዙ ክብርም ደግሞ አከበሩን። በተነሳን ጊዜ በመርከብ ላይ የሚያስፈልገን ነገር አኖሩልን። እንዴት አስደሳች ዜና ነው! የጌታ ስም የተባረከ። ይህ ሰው እስረኛ ሆኖ ነው ወደ ሮም የሄደው። ይህ እስረኛ ግን ወገኖቼ ታላቅ የሆነ የፈውስ ፕሮግራምና አገልግሎት እግዚአብሔር በር ከፈተለት። አንድ ሰው ነው የፈወሰው፣ ግን ይሄን ከፈወሰው እንደ የገጠሩ ሰው ለምን አይመጣም ተብሎ announce ተደረገ። እንዳለ በቃ crusade ሰራ። ክብር ለኢየሱስ። በቆይታው በዛ ሁሉ ሰዎች ሁሉ ተፈወሱ፣ ጌታ ኢየሱስ ክርስቶስን አገኙ። ከዛ ተነስተው ከዛ በኋላ የሚያስፈልጋቸውን ሁሉ need የጣሉትን በጣሉት ፈንታ በዛ ሁሉ በጣሉት ሀብታቸውና ያንን ሁሉ ስንቃቸው ፋንታ ለዛ ለ276 እስረኞችና መቶ አለቃውና ካፕቴኑ ለዛ የሚያስፈልጋቸው እስከ ሮም የሚያደርሳቸው ምግብ ሁሉ ተዘጋጀላቸው ከጳውሎስ አገልግሎት የተነሳ። አያችሁ፣ እግዚአብሔር ከሰጠን ጸጋ የተነሳ ሰዎችን serve ስናደርግ ለእኛ አይደለም በረከቱ፣ ለሌሎች ሁሉ ለማያምኑ ለሚያምኑ በረከቱን ልናካፍል ይገባናል። ጌታ ይመስገን። ትዝ ይላችኋል ሐዋርያ ዳዊት ሲናገር በሄደበት ሁሉ ድል ስለሰጠ እግዚአብሔር አምላክ በሄደበት ሁሉ ሰዎችን ሁሉ እነሆ ድል በነሳ ከጠላቶቹ ባገኘው ምርኮ እነሆ ለይሁዳ ወገኖች እነሆ ለዘመዶቹ ሁሉ ከ8 እስከ 10 ድረስ ከተሞች በሄደባቸው ሁሉ ስጦታ ይሰጣቸው ጀመር። እነሆ ተካፈሉ ብሎ ሲሰጣቸው እንመለከታለን። እግዚአብሔር ደግሞ የሰጠን ደግሞ ድል ለሁሉም ነው። ጌታ ይመስገን። ከ3 ወር በኋላ በደሴቲቱ ከርሞ በነበረው በእስክንድሪያ መርከብ ተነሳን። በእርሱም የኤስቆሮስ ዓላማ ነበረበት። ወደ ሰራኮስም በገባን ጊዜ 3 ቀን ተቀመጥን። በዚያም እየተዘዋወርን ወደ ሬጊዮን ደረስን። ከአንድ ቀን በኋላ የደቡብ ነፋስ በነፈሰ ጊዜ በሁለተኛው ቀን ወደ ፑፕሊዮስ መጣን። በዚያም ወንድሞች አግኝተን በእነርሱ ዘንድ 7 ቀን እንድንቀመጥ ለመኑን። እንዲሁም ወደ ሮሜ መጣን። ከዚያም ወንድሞች ስለ እኛ ሰምተው እስከ አፊዮስ ፈሮስ ሶስት ማደሪያ እስከሚባለው ሊቀበሉ መጡ። ጳውሎስ ባያቸው ጊዜ እግዚአብሔርን አመሰገነ፣ ልቡም ተጽናና። ወደ ሮሜም በገባን ጊዜ ጳውሎስ ከሚጠብቀው ወታደር ጋር ለብቻው ይቀመጥ ዘንድ ተፈቀደለት። አሁን በሰላም ሮም ገባ። ጌታ ኢየሱስ በመልአኩ እንደተናገረው እነሆ በኢየሩሳሌም እንደመሰከርክልኝ እንዲሁም ደግሞ በሮም ትመሰክርልኛለህ ብሎ የተናገረውን ቃል እግዚአብሔር ፈጸመለት። ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ትገባሃል፣ እነሆ እግዚአብሔር ከአንተ ጋር የሚሄዱትን ሁሉን ሰጥቶሃል አለኝ እንዳለ ይሄ ራእይ ተፈጸመ። የጌታ ስም የተባረከ። በሰላም ሮም ገባ። በሰላም ወንድሞች ተቀበሉት። በወንድሞች ህብረትና አንድነት ተጽናና። ወገኖቼ በምናልፍበት ሁሉ የሚያጽናና መንፈስ ቅዱስ ሆኖ እያለ ወንድሞችና እህቶች ሲያገኙን ወገኖቼ በውስጣችን ያለው መንፈስ እነሆ እርስ በርሳችን እንድንቀባበል እንድንጽናና ያደርጋል። ስለዚህ የወንድሞች ህብረት አትጥሉ፣ የእህቶች ህብረት አትጥሉ። ስለዚህ ህብረት በጣም ጤናማ ያደርጋል። ጤናማ የሚያደርግ ህይወት የሚሰጥ ነው። ከህብረት የወጡ ሁሉ ጤንነት የላቸው። ብዙ አገልጋዮች የተባሉ መሪዎች የተባሉ ከህብረት ሲወጡ ወገኖቼ ችግር ይገባባቸዋል። ስለዚህ ከችግር ወገኖቼ የሚያድነን የምንጽናናው በወንድሞቻችን በዘላለማዊ እህቶችና ወንድሞቻችን መንፈስ ቅዱስ ያጽናናናል። የመጨረሻው ከ3 ቀን በኋላ ጳውሎስ የአይሁድ ታላላቆች ወደ እርሱ ጠራ። በተሰበሰቡ ጊዜ እንዲህ አላቸው፣ ወንድሞች ሆይ እኔ ህዝቡን ወይም የአባቶችን ስርዓት የሚቃወም አንዳች ሳላደርግ ከኢየሩሳሌም እንደታሰርኩ በሮማውያን እጅ አሳልፈው ሰጡኝ። እነርሱ መርምረው ለሞት የሚገባ ምክንያት ስላልነበረኝ ሊፈቱኝ አሰቡ። አይሁድ ግን በተቃወሙኝ ጊዜ ወደ ቄሳር ይግባኝ እንድል ግድ ሆነብኝ እንጂ ሕዝቤን ለመክሰስ ነገር ኑሮኝ አይደለም። ስለዚህ ምክንያት አያችሁና እነግራችሁ ዘንድ ጠራኋችሁ። ስለ እስራኤል ተስፋ ይህን ሰንሰለት ለብሻለሁ። እነርሱም እኛ ከአይሁድ ወይም ከይሁዳ ስለ አንተ ደብዳቤ አልተቀበልንም፣ ከወንድሞችም አንድ ስንኳን መጥተው ስለ አንተ ክፉ ነገር አላወራልንም ወይም አልተናገረብህም። ነገር ግን ስለዚህ ወገን በየስፍራው ሁሉ እንዲቃወሙ ከእኛ ዘንድ ታውቋልና የምታስበውን ከአንተ እንሰማ ዘንድ እንፈቀዳለን አሉት። ይሄ ወንጌል የምትለው የምታገለግለው በሮሜ ምድር ላይ አይቀበሉም፣ መንግስትም አይፈልግም እና አንተ ህዝቡም አይቀበልም አሉት። ግን ወገኖቼ ሆይ ህዝብ ስላልተቀበለ መንግስት ስላልተቀበለ ወንጌል ሊቆም አይገባም። ስለዚህ ወገን ሐዋርያ ጳውሎስ ወገኖቼ ዝም አላለም። ዝም አትበል ለህዝቤ ተናገር እንዳለው እነሆ ይናገር ነበረ። በአደባባይ ባይሆን እንኳን ቤት ተከራይቶ ሰዎች ወደ እርሱ ስለሚመጡለት ወንጌል ይሰብክ ነበረ። ዛሬ ሚዲያ ታዘጋጅቶልናል። እግዚአብሔር ፌስቡክ የሚባል እግዚአብሔር ሚዲያ ሰጥቶናል። የተለያየ ወገኖቼ ሆይ ማሳንጀር የሚባል እንደገና ደግሞ ዋትሳፕ የሚባል እንደገና ደግሞ የተለያየ ቴሌግራም የሚባል የተለያየ እግዚአብሔር በዚህ ዘመን ለእኔና ለእናንተ ትልቅ opportunity ሰጥቶናል። ሰዎችን ወንጌል የምንደርስበት ወገኖቼ ሆይ ቤት ተከራይተን ሰዎች ባይመጡልን እነሆ በአደባባይ መመስከር ባንችል በዚህ ሚዲያ በዩቲዩብ ሁሉ ወንጌል ልንሰብክ ይገባናል። ትልቅ opportunity ነው። ሐዋርያ ጳውሎስ ከመሞቱ በፊት ይሄን አድርጎ ነው ያለፈው። ቀንም ቀጥረውለት ብዙ ሁነው ወደ መኖሪያው ወደ እርሱ መጡ። ስለ እግዚአብሔር መንግስት እየመሰከረ ስለ ኢየሱስ ከሙሴ ሕግና ከነቢያት ጠቅሶ እያስረዳ ከጠዋት ጀምሮ እስከ ማታ ድረስ ይገልጥላቸው ነበረ። እኩሌቶችም የተናገረውን አመኑ፣ እኩሌቶች ግን አላመኑም። እርስ በርሳቸው ባልተስማሙ ጊዜ ጳውሎስ አንዲት ቃል ከተናገረ በኋላ ሄዱ። እንዲህም አለ፣ መንፈስ ቅዱስ በነቢዩ በኢሳይያስ ለአባቶቻቸው ወደዚህ ሕዝብ ሂድና መስማት ትሰማላችሁ፣ አታስተውሉ፣ ማየት ታያላችሁ፣ አትመለከቱም፣ በዓይናቸው እንዳያዩ፣ በጆሮአቸው እንዳይሰሙ፣ በልባቸው እንዳያስተውሉ፣ ተመልሰው እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗል፣ ጆሮአቸውም ደንቁረዋል፣ ዓይናቸውን ጨፍነዋል በላቸው ሲል መልካም ተናገረ። እንግዲህ ይህ የእግዚአብሔር ደህንነት ለአሕዛብ እንደተላከ በእናንተ ዘንድ የታወቀ ይሁን፣ እነርሱም ደግሞ ይሰሙታል። ይህም በተናገረ ጊዜ አይሁድ እርስ በርሳቸው እጅግ እየተከራከሩ ሄዱ። ጳውሎስ በተከራየው ቤት 2 ዓመት ሙሉ ተቀመጠ። ወደ እርሱም የሚመጡትን ሁሉ ይቀበል ነበረ። ማንም ሳይከለክለው የእግዚአብሔር መንግሥት እየሰበከ ስለ ጌታ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበረ። የጌታ ስም የተባረከ ይሁን ለዘላለም። እነሆ ምዕራፍ 1 እስከ ቁጥር ምዕራፍ 28 ድረስ እነሆ ይሄን የመጽሐፍ ቅዱስ ጥናት ጨርሰናል። ዛሬ እግዚአብሔር ይባርካችሁ ስለምትከታተሉን የእግዚአብሔር ቤተሰቦች ክብር ለጌታ ይሁን። ሐዋርያ ጳውሎስ ወገኖቼ ሆይ ታስሮ ነበር የሄደው። ወገኖቼ በፍርድ ቤት ቀርቦ ወገኖቼ ሆይ ሞት የሚያስቀጣው ነው። ምክንያቱም መንግስት አይፈልግም፣ ይሄን ወንጌል አይፈልግም። ስለዚህ ሐዋርያ ጳውሎስ ግን በተከራየው ቤት ከወታደሩ ጋር እነሆ 2 ዓመት ሰዎችን ሁሉ እንግድነት እየተቀበለ እያበላ እያጠጣ ከዛ የእግዚአብሔርን ቃል እያስተማረ እየሰበከ ከሙሴ ሕግ ተነስቶ እስከ ነቢያት ከክርስቶስ ኢየሱስ ያለውን የጸጋውን ወንጌል እየሰበከላቸው ሞቱን ትንሣኤው መምጣቱን እየሰበከ እያስተማረ ወንጌልን ሰብኮ ይህ ሰው ወገኖቼ በሮም ላይ እነሆ ለክርስቶስ ኢየሱስ ተሰዋ። ኢየሱስ ክርስቶስ ያድናል። ለዛ ነው ሐዋርያ ጳውሎስ ሃሌሉያ እነሆ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን እጠብቃለሁ። አሁን ግን የጽድቅን አክሊል እጠብቃለሁ፣ ለእኔ ብቻ አይደለም እነሆ መገለጡን ለሚወዱ ሁሉ እንጂ ብሎ ሐዋርያ ጳውሎስ ለቲሞቲ ይሄን ተስፋ ነገረው። ስለዚህ ለእኔ እነሆ እግዚአብሔር ያንን ጻድቅ ፈራጅ የሆነው ክርስቶስ ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡ ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም፣ የጽድቅ አክሊል ተዘጋጅቶልኛል። ለምን አገልግሎት ጨርሻለሁ፣ እነሆ ሩጫዬን ፈጽሜያለሁ አለ። በዚህ ሁሉ መከራ፣ በዚህ ሁሉ ማዕበል፣ በዚህ ሁሉ በወንድሞች በሐሰተኞች ወንድሞች በአይሁዶች መከራ ሴራ ሲደረግበት ዘመኑ ሁሉ ለእግዚአብሔር ተገዝቶ አሳለፈ። ይሄ የእግዚአብሔር ባሪያ ዛሬም ወገኖች ያስቀርልን ብዙ ትምህርቶች አሉ ከምትሰሙት። እግዚአብሔር መንፈስ ዛሬም በአንተና በአንቺ ትልቅ ዓላማ አለው እግዚአብሔር። ስለዚህ የወንጌል አርበኛ እንድትሆን ጋብዛለሁ፣ ጋብዝሻለሁ። ስለዚህ ተጀምሮ በአንቺ የተጀመረ ይጨርሳል። በአንተ የተጀመረ ወንድሜ ይጀመራል፣ ይጨረሳል። ስለዚህ የሚጠብቅህ የጽድቅ አክሊል አለ። ስለዚህ የአውራቂስ እንኳን እነሆ ማዕበል እንኳን አንተን ሊቋቋም አይችል። የጊዜው መከራ፣ የጊዜው ችግር ሊቋቋም አይችል። ኑሮን፣ ትዳር፣ ልጆችን፣ ኢኮኖሚን በፍጹም አይችሉ። ለምን? የተናገረ ተስፋ አለ። እግዚአብሔር የሰጠ ተስፋ እሱ እስኪፈጸም ድረስ እግዚአብሔር አይጥልህም፣ አይተውህም፣ አይጥልሽም፣ አይተውሽም። የኔ እህት እግዚአብሔር ይፈውስሻል፣ እግዚአብሔር ያድንሻል፣ እግዚአብሔር ነፃ ያወጣሻል፣ እግዚአብሔር ያጽናናሻል፣ እግዚአብሔር ከአንቺ ጋር ይሆናል። እግዚአብሔር በክብር ከፊትሽ ይወጣል። የዘላለም አምላክ እግዚአብሔር ሆይ እናመሰግናለን ስለ ቃል ስለረዳህን፣ እነሆ ዮሐንስ ወንጌልን እንድናጠና እነሆ ጌታ የሐዋርያት ሥርዓትን ደግሞ እግዚአብሔር እንድንካፈል መንፈስ ቅዱስ ስላካፈልከን ስለሰጠህን በረከት ተመስገን። ስለ አዳማጮቼ እህቶቼ ወንድሞች አከብራለሁ። ዛሬ ሰሙኝ እህቶችና ወንድሞች ይባረኩ። ለስምህ ክብር ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ባርካችሁ፣ ፊቱን ያብራላችሁ፣ ሰላምን ይስጣችሁ፣ ይራራላችሁ። በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ ህዝቡ ሜላ አሜን። ጌታ ኢየሱስ ከእናንተ ጋር ይሁን። ተባረኩ። አሜን። ወደፊትም ደግሞ ጌታ ቢፈቅድ ወይ ሮሜ መጽሐፍ ወይም ዕብራውያን እናጠናለን የሚቀጥለው ሳምንት። ጌታ ይባርካችሁ። በአዲስ ዓመት አዲስ ነገር ይሆናል። አሜን። የኢየሱስ ክርስቶስ ጌታ ነው። ማራናታ፣ ሃሌሉያ። ኢየሱስ ክርስቶስ ይመጣል። አሜን።